ከሰራዊቱ ጋር አዲሱን ዓመት መቀበል እጅግ በጣም እድለኝነት ነው ብዬ አስባለሁኝ። ከጀግኖች ጋራ ጀግንነትን ተግባር እያዩ ጀግኖችን በማበረታታት ይሄ የማይረሳ ታሪክና በአጋጣሚ ያገኘነው እድል ስለሆነ በዚህ አጋጣሚ ጀግኖቻችንን እጅግ በጣም አድርጌ ላበረታታ እወዳለሁኝ።
በቀስተ ዳመና የሰማይ መቀነቱ ባንዲራሽን ታጥቆ
የኢትዮጵያ ሰራዊት መላው የጸጥታ ኃይላችን እየከፈለ ያለው ዋጋ ታሪክ ሊረሳው አይችልም። ጀግኖች ናቸው። በላያቸው ላይ የሚታየው ቆራጥነት፣ ጀግንነት፣ ሀገር ወዳድነት፣ አልበገር ባይነት እንደዚህ በተለየ ሁኔታ መሬት ላይ ሲያዩት ከሚነገረው በላይ ልብ የሚነካ ነው።
አርማሽ የታተመን እንኳን ባለም መዳፍ ባሪያም ታውቆ
ኢትዮጵያ በዚህ አጋጣሚ እናፈርሳታለን፣ የኢትዮጵያን ሰራዊት አፍርሰናል ብለው ያወሩት እነኚህ ተላላኪ ቡድኖች ይልቅ በዚህ አጋጣሚ የኢትዮጵያን ወታደር አጠናከሩት፣ የኢትዮጵያን ሰራዊት አጠናከሩት። የኢትዮጵያ ሰራዊት እጅግ በጣም በሚገርም ወኔ ታጥቋል። በሚገርም በሰው ኃይል እንዲጠናከር ተደርጓል። በሎጂስቲክ እንዲጠናከር ተደርጓል። እንደገና ተመልሶ እንዲሰራ ነው ያደረጉት።
የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ።
በየቦታው ላይ የሚወራውን ሀሰት ወሬ ወያኔ ለዘመናት የታወቀችበት ነው። አይደለም የኢትዮጵያን ሕዝብ በእርግጥ ዓለምንም በሀሰተኛ ወሬ ለማጭበርበር ብዙ ጥረት አድርጋለች። መሬት ላይ ያለው ግን መሬት ላይ እዚህ በተጨባጭ የሚታየው ግን ሕዝቡም የጸጥታ ኃይላችንም በተለይ ደግሞ ሰራዊታችን በተለየ ሁኔታ ከፍተኛ ታሪክ የማይረሳው ተጋድሎ እያደረገ ነው ያለው።
የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ።
የበለጠ ልናጠናክራቸው፣ የበለጠ አብረናቸው ልንቆም፣ ሞራላቸውን ልናጀግን፣ የኢትዮጵያን አንድነት፣ የኢትዮጵያን ግዛት አንድነት፣ የኢትዮጵያን ክብር፣ የኢትዮጵያን ነጻነት ለምን ጊዜውም ቢሆን ለማስከበር የሚደረገውን ተጋድሎ በዚህ አጋጣሚ አጠናክረን በደንብ አድርገን ሞራላቸውን ገንብተን በሚያስፈልገው ነገር ሁሉ አብረናቸው በመቆም እኛም የዚህ ጀግንነት ታሪክ አካል እንሆን እላለሁኝ።
በሰማዩ ላይ ቢታይ ቀለም የእሷ ነው እንጂ ሌላ አይደለም።
ሁል ጊዜ ለኛ የከፈላችሁትን ዋጋ ኢትዮጵያ ታመሰግናለች። ኢትዮጵያ ውለታችሁን አትረሳም፣ ታሪክ ይዘክረዋል።
የመጪው ዘመን ፊት ናት መሪ።